ዋና ዋና ዜናዎች። ድመት መንኩሳ አመሏን አትረሳ። የህወሓት የመሸበት ስብስብ መሪ ደብረ ጽዮን ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም፣ ባለበት አፍታም ሳይቆይ በሰራዊታችን ተዘርግፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ሰለቃ ተጠቀም። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ መጥተው ከፌዴራል መንግስት ባለስልጣናት ጋር ተነጋግረዋል። በተጨማሪም ከህወሓት መሪ ደብረጽዮን ገብረ ሚካኤል ጋርም በምን አይነት መልኩ እንደተነጋገሩ ባይታወቅም ተነጋግረዋል ተብሏል። ሀመር ዛሬም አሁንም አዲስ አበባ ላይ ናቸው። በባህር ዳር በዓሉን ለአረጋውያን ድጋፍ በማድረግና አብሮ የማሳለፍ ዝግጅት ተከናውኗል። ወደ ዝርዝር መረጃዎቹ አለፍ። ድመት መንኩሳ አመሏን አትረሳ። የህወሓት ስብስብ ፌዝ የህወሓት የመሸበት ስብስብ መሪ ደብረጽዮን ጦርነቱ አብቅቷል፣ ከአሁን በኋላ የምታድነው ከተማ የለም፣ ባለበት አፍታም ሳይቆይ በሰራዊታችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚሏትን ሰለቃ ተጠቀም። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ሳለ አንዴም የአፍሪካ ህብረትን በአደራዳሪነት አልፈልግም፣ ሌላ ጊዜ ደግሞ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክለውን እንኳ ሳያውቅ የተሰጠውን እድል አከሸፈ። ድጋሚ ጥፋት። በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪካዊ ጠላቶች ታግዞ አቅሜ ጠንከር አለ ብሎ ሲያስብ ዳግመኛ ወረራ፣ ዳግም ጥቃት ከፈተ። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ እየረሳንለት እንጂ ድርድሩን የጊዜ መግዣ አድርጌ እጠቀማለሁ በግልጽ ብሏል። አሁን የባህሪው በመሆኑ እብሪት ተሞልቶ የከፈተውን ጥቃት ራሱን ሲበላው ያሰለፈው ጀሌ በየመንገዱ ሲዘረገፍና ልኩን ሲያውቅ የተለመደች መሸሸጊያው ውስጥ ሊደበቅ ፈልጓል። ሲስሟት ቀርታ ሲስዋት ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦ የለኮሰውንና እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለትም ጀምሯል። የህወሓት ያረጀ ስብስብ እንደለመደው ዓለም አቀፉን የማህበረሰብ ለማጃጃል ሲሞክር ይታያል። እኛ ኢትዮጵያውያን ግን ማንነቱን ጠንቅቀን እናውቃለን። ቅጥፈት የባህሪው መሆኑን በተግባር በተደጋጋሚ ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይ የማይሰራ ሌላ ክልል ውስጥ ግን የሚሰራ ህግ የለም። ህወሓት ትጥቅ ይፍታ። ሲመች በፉከራ ሳይመች በልመና ከእንግዲህ አይሰራም። ይህ የውሸታም ስብስብና ያስከተለው ጀሌ እያለ ኢትዮጵያን ሰላም ማምጣት አይታሰብምና መንግስት መጨረሻውን አፋጥን። ዛሬና ባለፉት ቀናት ምን ሆነ? የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ መጥተው ከፌዴራል መንግስት ባለስልጣናት ጋር ተነጋግረዋል። በተጨማሪ ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋርም በምን አይነት መልኩ እንደተነጋገሩ ባይታወቅም ተነጋግረዋል። እንደ አሜሪካ መንግስት የውጭ ጉዳይ መስሪያ ቤት መረጃ ሀመር ዛሬም አሁንም አዲስ አበባ ላይ ናቸው። አምባሳደር ሀመር ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ እና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጋር ተወያይተዋል። የአፍሪካ ህብረት በኦሉሴጉን ኦባሳንጆ ላይ ሙሉ እምነት እንዳለው ገልጾ ኃላፊነታቸውን አራዝሟል። ኦባሳንጆ እና ሙሳ ፋኪ ተገናኝተው ተነጋግረዋል። ዛሬ በአዲሱ ዓመት ደግሞ ከዚህ ቀደም በኦባሳንጆ ላይ እምነት የለኝም ያለው ህወሓት በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁም ሲል መግለጫ አውጥቷል። በመግለጫውም በአፍሪካ ህብረት የሚመራ ታማኒ የሰላም ሂደት እንጠይቃለንም ብሏል። በአፍሪካ ህብረት መሪነት ለመደራደር ዝግጁ ነኝ። ለድርድሩ ምቹ ሁኔታ ለመፍጠር በአፋጣኝና ሁለቱንም ወገኖች ስምምነት ተግባራዊ የሚደረግ የተኩስ አቁም ስምምነት ላይ ዝግጁ ነኝ ብሏል። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎች እና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ ይገባልም ብሏል። ተደራዳሪዎቹ አቶ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ እንደሆኑ ገልጾ በፍጥነት ተደራዳሪዎቹን ለመላክ ዝግጁ መሆኑን ገልጿል። ለዚህ አሳዛኝ ግጭት ዘላቂ የሆነ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ ነው ብሎም ተናግሯል። ዛሬ በህወሓት በኩል በወጣው መግለጫ ላይ በቅድመ ሁኔታዎች ተብለው የተዘረዘሩ ነጥቦችም የሉም። የህወሓትን የዛሬ መግለጫ በተመለከተ እስካሁን ድረስ በኢትዮጵያ መንግስት የተባለ ነገር የለም። ነገር ግን ባለፈው ዓመት ሰኔ ወር ላይ የኢትዮጵያን መንግስት ለሰላማዊ መፍትሄ ዝግጁ መሆኑን በማረጋገጥ የሰላም ድርድር ኮሚቴው አባላት በዝርዝር ማሳወቁ አይዘነጋም። የሰላም ሂደቱ ተፈጻሚ የሚሆነው በአፍሪካ ህብረት ጥላ ስር ብቻና ብቻ መሆኑን በተደጋጋሚ መግለጹ ይታወሳል። በቅርቡ የኢትዮጵያ መንግስት ህወሓት ዳግም ጥቃት መክፈቱን ካሳወቀ በኋላም በተደጋጋሚ ባወጣቸው መግለጫዎች ለሰላም የዘረጋው እጅ እንዳልታጠፈና ዓለም አቀፍ ማህበረሰብ ህወሓት ወደ ተከፈተው የሰላም በር እንዲመለስ ግፊት እንዲያደርግ ጥሪ ሲያቀርብም ነበር። በባህር ዳር በዓሉን ለአረጋውያን ድጋፍ በማድረግ አብሮ የማሳለፍ ዝግጅት ተከናውኗል። ዝግጅቱ የተከናወነው በተቀናጀ ድጋፍና እንክብካቤ ፕሮግራም አስተባባሪነት ሲሆን፣ አብሮ መስራትም አብሮ መብላት መገለጫው የሆነው የባህር ዳር ማህበረሰብ ዛሬም የዘመን መለወጫ በዓልን ምክንያት በማድረግ ጧሪና ደጋፊ ላጡ 200 አረጋውያን የምሳ ግብዣን ጨምሮ የከብት ቅርጫ ስጋ እደላ ተደርጓል። በተጨማሪም ለ15 የእስልምና እምነት ተከታይ አረጋውያን የዶሮና የገንዘብ ድጋፍም የተደረገ ሲሆን፣ በዚህ በጎ ተግባር ላይ የከተማዋ ከንቲባ ዶክተር ድረስ ሳህሉ፣ የድርጅት ጉዳይ ኃላፊ የሆነው አቶ የኔሰውን ጨምሮ የከተማዋ በጎ ፈቃደኛ ወጣቶች ተሳትፈዋል። ተጨማሪ በዚህ በጎ ተግባር ላይ በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ሰፊ ተሳትፎም አድርገዋል። እነሱም ሰብለ ከበደ ወይም ባቡሽ ሀፍቴ ከአሜሪካ፣ ደመቀ ፍቃዴ ከሆላንድ ናቸው። ድጋፍና ትብብር ካደረጉ ተቋማት መካከል ፋና የህፃናት ማህበር፣ የባህር ዳር ልጆች አረጋውያን ማህበር፣ ማህበረ ግሸን የጽዋ ማህበር፣ ኒው ሆፕ ሁለገብ ማህበር፣ ኢላ ትሬዲንግ፣ ቢጂአይ ኢትዮጵያ፣ ካሽ ስፖርት ቤቲንግ፣ ክብሪት መጣልኝ፣ ሽገዛ አማካሪዎች፣ የጎጃም ዳቦ ቤት ሰፈር ልጆችና የግሽ አባይ ከተማ ተጠቃሽ ናቸው። መረጃው ፋና የህፃናትና የማህበረሰብ ልማት ማህበር ነበር። የኦሉሴጉን ኦባሳንጆ ኃላፊነት ተራዝሟል። ለሰሜን ኢትዮጵያ ችግር ሰላማዊ መፍትሄ ሲያስፈላልግና ችግሩ በሰላም መቋጫ እንዲያገኝ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ስልጣን ለኃላፊነት መራዘሙ ለመስማት ተችሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛን ኦሉሴጉን ኦባሳንጆን ተቀብለው አነጋግረዋል። ሊቀመንበሩ ኦባሳንጆ የተሰጣቸው ኃላፊነት መራዘሙንም አመለክተዋል። በእሳቸው ወይም በኦባሳንጆ ላይ ያላቸው እምነት ሙሉ መሆኑን በድጋሚም አረጋግጠዋል። በተጨማሪም በኢትዮጵያና በቀጠናው ሰላምና እርቅ እንዲመጣ ከሁለቱም ወገኖችና ከዓለም አቀፍ ተዋናዮች ጋር የቀጠሉት ግንኙነት አበረታታለሁም ብለዋል። በሌላ በኩል የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ትናንት እዚሁ አዲስ አበባ ላይ መመካከራቸውን ለማወቅ ተችሏል። ትኩረቱን ያደረገው የአፍሪካ ህብረት በሚመራው የኢትዮጵያ መንግስትና ህወሓት የሰላም ንግግር በተመለከተ ሲሆን፣ ይህንን ንግግር በአሜሪካ እንዴት የተሻለ ሁኔታ መደገፍ እንደምችልም ምክክሩ መደረጉን ያገኘው መረጃ ያሳያል። ተመልካቾቻችን፣ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ጊዜ እስክንገናኝ ድረስ ሰላም ቆዩ።